እዩት እንዴት ደስ እንደሚል። አሁን ደግሞ ቆርሰን እናየዋለን ማለት ነው። እሺ፣ አሁን ፈጠን ሁለት ሶስት ነገር ስንሰራ ጾም በሆነ ሰዓት፣ አሁን ለምሳሌ እኔ ዛሬ ስሰራ ጾም ስለሆነ ለልጆች ለብቻ ለእኛ ለብቻ ስንሰራ ስራ ይበዛብናል አይደለ? እንደዛ በሚሆን ቀን ፈጠን ያለ ነገር የማያደክም ማለት ቶሎ በቀላሉ ሌላ ነገር ሰርታችሁ ሁለት ሶስት ነገር ስትሰሩ አንዱ ቀለል ሲል ጥሩ አይደለም። አሁን የማያደክም ነገር ለልጆቼ ቆንጆ ነገር በተፈጨ ስጋና በድንች የሚወዱት የምትሰሩት አንዳንዴ ግራ ገባም ሲላችሁ የሚሆን አሳያችኋለሁኝ። አብረን እንሰራለን፣ ትወዱታላችሁ። እንደዚህ መጀመሪያ እየላጥኩኝ ንጹህ ውሃ አዘጋጅቻለሁኝ አስቀምጣለሁ ማለት ነው እዚህ ጋር በጎን። እሺ፣ ድንቻችን እንደዚህ ላጥ ካደረግን አሁን በቀጣይ የምናደርገው በክብ በክቡ እንደዚህ በክብ በክቡ እንደዚህ እየከተፍኩኝ oven የሚገባ እቃ ውስጥ እንደዚህ እዚህ ጋር እንደረድረዋለን ማለት ነው። እንደዚህ እንደረድራለን። ከስር ምንም ነገር ማድረግ አያስፈልገውም አሁን ላይ። እዚህ ጋር ደግሞ አንድ ራስ ሽንኩርት አለኝ። በጣም ምን ሳይሆን አነሳ አነሳ አድርገን ደቀቅ አድርገን እንከትፈዋለን። በጣም ድቅቅ ማለት የለበትም፣ ትልልቅ እንዳይሆን ግን። እዚህ ጋር ያዘጋጀነው ሽንኩርት ወደ እቃ ላይ እናደርገዋለን። ትንሽ ራስ ደግሞ አንድ ሶስት አራት ራስ የሚሆን ለሁለት ለሁለት ስለተከፈሉ ነው። ነጭ ሽንኩርት አለኝ፣ ሽንኩርቱ ላይ እጨምራለሁ ማለት ነው። ስጋ፣ የተፈጨ ስጋ አለኝ። የተፈጨ ስጋ ጨው ጨምርበታለሁ። ቁንዶ በርበሬ ጨምርበታለሁ። አንድ የሻይ ማንኪያ ደግሞ በርበሬ ጨምርበታለሁ። ትንሽ ዘይት፣ ትንሽ ነው የማደርግበት። ትንሽ ዘይት አደርግና እቀላቅለዋለሁ። እንቀላቅለዋለን። ይሄንን ስጋውን ከሽንኩርቱ፣ ከነጭ ሽንኩርቱ፣ ከቅመሙ ጋር። አሁን እዚህ ጋር እንደምታዩት ስጋውን ከነጭ ሽንኩርቱና ከቅመሞቹ ጋር በደንብ አድርጌ ቀላቅየዋለሁ። እዚህ ጋር የቀላቀልነውን ቀስ አድርገን፣ እጄን የተጠቀምኩት እንደዚህ ለማዳረስ የሚመቸን እጅ ስለሆነ እጃችሁን ብትጠቀሙ ጥሩ ነው። ግማሹን አስተርፍና እንደዚህ አደርጋለሁ ማለት ነው። አሁንም እዚህ ጋር የቀሩኝን ድንቾች እጨምራለሁ ማለት ነው። አሁንም ድንቻችንን መልሰን እንደዚሁ እንደረድራለን። ያው እንደዚህ አድርጌ ከደረደርኩ በኋላ አሁንም መልሼ ደግሞ ስጋውን እጨምራለሁ። እንደዚህ አዳርሰን እናደርገዋለን። ያው አሁንም ስጋውን እንደዚህ አልፎ አልፎ ካደረግን ድንች አሁንም መልሰን እንጨምራለን። እንደዚህ አድርገን በደንብ አድርገን ሞላ አድርገን እናደርጋለን ማለት ነው። እዚህ ጋር ሶስት እንቁላል ሶስት እንቁላል አለኝ እንደምታዩት። ይሄ ለጣም ብቻ ሳይሆን ያያይዝልናል። ውስጥ ስጋው ፍርፍር ምናምን በኋላ ላይ ብድግ ስናደርገው ቆንጆ ሆኖ እንዲያያዝ እንቁላሉ ለጣዕምም ለጥቅምም ለልጆች ተመጣጣኝም እንዲሆንላቸው እንደዚህ እናደርገዋለን። እንቁላል እንጨምራለን። ሌላ እዚህ ጋር ደግሞ ግማሽ ኩባያ ወተት አለኝ። ትንሽ በርበሬ፣ ትንሽ ቁንዶ በርበሬ፣ ትንሽ ደግሞ ጨው ጨምርበታለሁ። በጣም ትንሽ ስለሆነ ቅድም የጨመርነው። እንደዚህ አድርገን እናቀላቅልና ይህንን ከላይ እናፈሳለን ማለት ነው። እንዳያችሁት ሁሉም ነገር ደረቅ ስለሆነ oven ውስጥ ሲበስል በደንብ juicy ሆኖ እንዲበስልልን ማለት ነው። እና ጣዕሙም በጣም ቆንጆ ነው የሚሆነው። እንደ ልባችን ብዙ ደቂቃ ማብሰል እንችላለን ማለት ነው። እንደዚህ ሲሆን ዘይት በጣም ትንሽ ነው የማደርገው። በጣም ትንሽ እዚህ ዳርዳሯ ላይ ትንሽ እናደርጋለን። ራሱ ስጋውም ትንሽ ቅባት ስለሚኖረው በጣም ትንሽ ዘይት ማለት ነው። ከዛ ይህንን አሁን oven ውስጥ እናስገባለን ማለት ነው። ያው እንደምታዩት እንደዚህ ብስል ብሎ ወጥቷል። ከታች 40 ደቂቃ በ350 በደንብ ታበስሉታላችሁ። ከላይ ደግሞ ለ10 ደቂቃ አበሰልኩት ማለት ነው። በደንብ ድንቹ ያው መብሰል ስላለበት ስጋውም አሁን cheese እነሰንሳለሁ ማለት ነው። የምትፈልጉትን ያህል መጠን ደግሞ አሁን oven አስገብቼ ሲወጣ እናየዋለን። እሺ፣ ያው እንዴት juicy እንደሆነ እዩት። ወተቱ የተደረገበት እንደዚህ በደንብ እርጥብ ያለ እንዲሆን ነው፣ ድርቅ እንዳይል በደንብ እንዲበስል። እዩት፣ በደንብ ነው የበሰለው።